ውድ የቦሌ ቃለ ሕይወት ቤተክርስቲያን ዩቲዩብ ቻናል ተከታታዮቻችን፣ እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ።
ዛሬ በጣም ከምንወዳቸው እጅጉን ከምናከብራቸው አንድ ቤተሰብ ጎራ ብለናል። ይህ ቤተሰብ እጅጉን የተባረከ በጣም ምስጉን የሆነ እና ልጆች አገልግሎት ላይ ረዥም ዓመታቸውን ያገለገሉ አንድ አባት ቤት ጎራ ብለናል። ይህም አባት ጋሽ ሽፈራው ይባላሉ። ከእሳቸው ጋር ቆይታ እናደርጋለን።
በተጨማሪም ጋሽ ሽፈራው ለሀገር ለቤተ ክርስቲያን እጅግ ብዙ ጠቃሚና ብዙ ነገሮችን ያደረጉ ናቸው። ከቀጣይ ጥያቄዎቻችን በኋላ ሙሉ ነገሩን እንሰማለን። ከኛ ጋር መልካም ጊዜ፣ መልካም ቆይታ።
የመጀመሪያውን ጥያቄ ጋሽፍን ትንሽ ለማወቅ ስለምንፈልግ የተወለዱ እድገታቸው እንዴት እንደነበር፣ እንዴት ነበር ያደጉት፣ የትውልድ ሁኔታዎት እንዴት ነበረ የሚለውን ትንሽ ቢነግሩን።
እሺ፣ እኔና ባለቤቴም በጣም ስለመጣችሁ እኛ ቤት እና እግዚአብሔርን ስራውን እንድንከፋፈል ይህን እድል ስለሰጣችሁን እግዚአብሔር ይባርካችሁ። ይህን ፕሮግራም ያስጀመራችሁ እግዚአብሔር የተባረከ ይሁን። እኔ የተወለድኩት ከዚህ ከአዲስ አበባ በጣም ሩቅ አይደለም። ከሰንዳፋ ከተማ ከዚህ ሲኬድ ወደ ቀኝ አንድ 40 ኪሎ ሜትር ወደ ገጠር ውስጥ ገባ ብሎ ነው እና የተወለድኩት። ያው በእኔ ጊዜ ብዙም የከተማ ሰው ስላልነበር በገጠር ቤተሰብ ውስጥ በግብርና በሚተዳደሩ ቤተሰብ ውስጥ ነው የተወለድኩት እና እስከ 7 ዓመት ገደማ እዚያው አካባቢ ነው የኖርኩት። እና እንግዲህ የትውልድ ስላልሽ ነው፣ ሌላ ከፈለግሽ ማብራራት እችላለሁ ከተፈለገ።
ይብራራልን በደንብ። ምን ይመስል ነበር የእድገቱ ሁኔታ? እንዴት ነበር?
እሺ፣ እንግዲህ እኔ በተወለድኩ ጊዜ ቤተሰቦቼ ያው በግብርና የሚኖሩ ሰፊ መሬት ብዙም የቀንድ ከብትም ልዩ ልዩ እንስሳት የቤት እንስሳት በስፋት የነበረን በጣም በደስታ የሚኖር ቤተሰብ ውስጥ ነው የተወለድኩት። ምክንያቱም የአባቴ አባት ግማሽ ኦሮሞ ነው። የኦሮሞ ባላባት ነበሩ የኔ አባት አባት ማለት ነው። እና እንደሱ እየኖርን ሳለን ያው በጊዜው የነበሩት ደጃዝማች ውቤ በኋላ ቢትወደድ የሚባሉ፣ ምናልባት አራዳ ጊዮርጊስን ታውቁ እንደሆነ ደጃች ውቤ ሰፈር ይባላል ያ ሰፈር። እዚህና ያው ትልቅ ባለስልጣን የነበሩ መሬታቸው ከኛ አባት መሬት ጋር በጣም ይሄ ኩታ ገጠም ወይም ድንበረተኛ ነበረና እንደሚነግሩን ወላጆቻችን ያንን መሬት የእኛን አባት መሬት ወደዱትና ነጠቁብን ማለት ነው። ስለዚህ በጊዜው አነጋገርና ሁኔታ በጣም ጥሩ ኑሮ የምንኖር ሰዎች በአንድ ሰው ውሳኔ በአንድ ቀን ወደ አጣ የነጣ የሚባል ማለት ይሄ በቃ ሁሉ ነገር ሄደ፣ መሬቱ ሲወሰድ ሁሉ ነገር ሄደ ማለት ነው። ከዚያ በኋላ በጣም በቤታችን በጣም ችግር የበዛበት ነበር ስናድግ ለተወሰነ ጊዜ። እና እኔ ሁሉ ብዙ ጊዜ የምናገረው ነው፣ በእኛ ቤት እኔ ሳድግ ችግር የሚባል ኃይለኛ ነገር በቃ ፎቅና ምድር ቤት ሰርቶብን በአንድ በኩል ችግር፣ በሌላ በኩል ደግሞ የወላጆቻችን የእርስ በርስ ፍቅር፣ ለእኛ ያላቸው ፍቅር፣ እኛ ደግሞ 8 ነበርን። ሁለቱ እንኳን ደብረ ብርሃን ነው የተወለዱት፣ 6 በቃ እንደ አንድ ሰው እርስ በርሳችን የምንተያይ በጥሩ የደረጀ ፍቅር ውስጥ እነኚህ ሁለት የሚወዳደሩ ኃይላት መካከል ነው ያደግኩት። እና ከዚያ በኋላ ያው በዚያ በተወለድንበት አካባቢ መኖር ስላልተቻለ ወደ ሌላ አሁን አማራ ክልል ወደሚባል የእናታችን ሀገር እዚያ ስለነበር ተነቅለን ሄድን ማለት ነው። በቃ እንዳለ መነቀል ማለት በቃ እንዳለ ቤተሰቡ ተነቅሎ፣ እኔ አሁን በምን እንደሄድኩ አላውቅም። ወስደዋል። በዛን ጊዜ ትሬን ተቋጥሮ ይመስለኛል። ያው ደብረ ብርሃን ራሴን አገኘው ማለት ነው። እና ያው ከእንቅልፍ literally የሆነው ከእንቅልፌ ስነቃ ያ ሰፊ ግቢ በቃ ሁሉ ነገር የለም። ትንሽ ቤት ውስጥ ህይወታችንም እንዲህ ትንሽ መሆን ጀመረ። በዚህ ሁኔታ ነው እንግዲህ የጧቱ የኔ ህይወት የሚመስለው። በኋላ ያው ትምህርት ቤት የመግባት እድል ገጠመንና ትምህርት ቤት ተማርን፣ ሁላችንም ተማርን። ከመጀመሪያው እህታችን በስተቀር ሁሉም ከእኛ ቤት ውስጥ ተምሯል። እና ለእኚህ ለደጃዝማቹ በእኛ ብዙ ጊዜ ምስጋና እናቀርባለን። ምክንያቱም እሳቸው ከዚህ እንድንነቀል ባያደርጉ ኖሮ ያው ገበሬ ሆነን ነበር የምንቀረውና ተገፍተን በመሄዳችን ትምህርት ቤት እቅፍ ውስጥ ገባን። እኛ ገጠር ውስጥ ትምህርት ቤት አልነበረም። ያ ነው እንግዲህ ልክ አሁን ዮሴፍ ለወንድሞቹ እንዳለው እናንተ ለክፉ አሰባችሁት፣ ያንን ግን እግዚአብሔር ለመልካም ለበጎ አደረገው ብሎ የሚናገረው ለእኔ ሕይወት እና ለእኛው መላ ቤተሰብ ሕያው ቃል ነው ይሄ። እግዚአብሔር ያንን የመጣብንን ክፉ ብለን የምንተረጉመውን ነገር እንደውም የሕይወታችን ማበቢያ ማስተካከያ አደረገልን እግዚአብሔር። እና ይሄንን ነበር የሚመስለው ባጭሩ ማለት ነው።
እሺ ጋሽ ስለሰጡን ወይም ስለ እድገታቸው ስለነገሩ እናመሰግናለን። በመቀጠል የምንጠይቃቸው ጋሽ ሽፈራውን ከባለቤቱ ጋር እንዴት ተገናኙ? በአጠቃላይ የቤተሰብ ሁኔታን በአሁኑ መልኩ አብራርተው ይነግሩናል።
እሱን እንግዲህ ባለቤቴ ትናገር ነው የሚሻለው። እሷ ትናገርና እኔ እንደማርም አውቃለሁ፣ ብቻ ግን ትናገር።
አይ፣ ካረምክኝማ አልነጋገርም።
እሺ፣ ግድ የለም፣ ተናገሪ ሰብሌ። እሺ።
እንዴት ነው የተገናኘነው ነው ጥያቄ።
ልክ ነው። እንዴት ተገናኛችሁ ነው?
እናትና አባታችን ወላይታ ነበሩ። እኛ ሁላችን የተወለድነው ወላይታ ነው። አያታችን ለስራ ተመድበው ሄደው ማለት ነው እዛ። እና በኋላ አንደኛ ክፍልን ተምሬ ሁለተኛ ላይ ወደ አዲስ አበባ ወደ ከተማ መጣ ማለት ነው። ደብረ ዘይት ትንሽ አንድ እስከ ስድስት ተማርኩ። ከዛ በኋላ አዲስ አበባ መጣሁ ማለት ነው። እና በኋላ የግድ እነማማና አባባ እዛ ስለሆኑ ወላይታ ዘመድ ጋር መቀመጥም አልፈለግን። ታላቅ ወንድማችን hostel፣ Girls Christian Hostel ፈልጎ አገኘና እዛ ከተተን ማለት ነው። እዛ እየኖርን ትምህርታችንንም ጨረስን ስራ እስክንይዝ ድረስ። ጌታንም ያገኘነው እዛ ነው፣ መጽሐፍ ቅዱስ ስንማር ማለት ነው። ሽፍ ምን ሊያደርግ እንደሚመጣ ግራ ገባኝ። እዛ hostel ይመጣ ነበር ብዙ ጊዜ። ወንድ፣ እኛ ሴቶች ብቻ ነን፣ ግን እሱ ይመጣል። እንግዲህ አንዳንድ የህግ ሀሳብ ይጠይቁታል፣ ይሰጣቸዋል። አራተኛ ዓመት ላይ ነበር እሱ። እና በኋላ ላይ paper ኡን ሲሰራ አንዲት ልጅ አለች type የምታደርግለት፣ እና እኔ ትንሽ fast ነበርኩ ስሰራ እና ላግዝሽ ብዬ ጀመርኩት ማለት ነው ሳላቀው። እና በዛ የተነሳ ሲመጣ ያንን የተሰራውን ከኔ እጅ ሊቀበል ነው ማለት ነው። በዚህ አይነት ተገናኘን።
ልክ ነው። ጥሩ ነው የተናገረችው። ስለዚህ ያው እግዚአብሔር መቼም አሰራሩ ማንም አያውቀውም አይደለም። ስለዚህ እኔ ዩኒቨርሲቲ ተማሪ ነበርኩ እና youth center የሚባል ለወጣቶች ስለ እግዚአብሔር እና ስለ ጌታ ቃል አገልግሎት የሚሰጥ ማዕከል ነበር። SIM የተባለ የሚስዮን ድርጅት አሁንም አለ። ሙሉ በሙሉ እንደ ድሮ ደማቅ ባይሆንም እዚያ አገለግል ነበር። ዩኒቨርሲቲ እየተማርኩ ፕሮግራም ባለ ጊዜ እዚያ አገለግል ነበር። አምልኮ ስናረግ አርብና ቅዳሜ፣ እሁድ ማታ ከ Girls Christian Hostel በአንድ መኪና ያመጧቸዋል youth center። እኔ እዚያ አገለግላለሁ። እዚያ እንግዲህ youth center Girls Christian Hostel ን በሱ ነው ያወቅነው። ሰብሊ እንዳለችውም እኔም እንዲሁ በምክር፣ በኋላ ግን እዚያ youth center ውስጥ የምትሰራ ልጅ type እንድታረግልኝ የወረቀት የምረቃ ወረቀቴን ማለት dissertation ለእሷ ሰጠኋት። እሷ ደግሞ ከእኔ የተሻለ ፍጥነት ያላት እህት አለች። እሷ ትስራልሃለች። በዚህ ነው አሁን ሰብሊ እንዳለች እንግዲህ እንዲህ ነው የተገናኘ ነው። አስበነው አይደለም የተገናኘ ነው። በዚህ መልክ ተዋወቅን፣ ተዋወቅን፣ ተዋወቅን። ከዚያ እንግዲህ እኔም ስጨርስ ትምህርት እሷ ትሰራ ነበር። የእግዚአብሔር ፍቃድ ሆኖ ተጋባን ማለት ይህንን ባጭሩ ይህን ይመስላል።
እሺ፣ እንደነገሩን ከሆነ ጋሽፍ የነበሩበት ህይወት በጣም ምቹ የነበረ፣ ከዛ ደግሞ እንዳሽቆለቆሉ ሰምተን ነበር እና እንዴት ወደ ጋብቻ ሊመጡ ቻሉ?
ድህነት ምክንያት ማለትሽ ነው? አይ፣ ድህነቱንማ ቅድም ያመሰገንኳቸው ለእኛና ለሰው እንደ ነጣቂ፣ ነገር ግን እንደምናምነው፣ እኔ እንደማምነው የእግዚአብሔር መልእክተኛ የሆኑ ሰው ከገጠር አባረሩን ማለት ነው። እሳቸው መሬታቸውን ነው የወሰዱት። ድርጊታቸው ግን ከዘላቂ ድህነት የሚያላቅቀን ድርጊት አረገው እግዚአብሔር። ስለዚህ ተማርንና አሁን ባለቤቴን ያገኘኋት እኔ ዩኒቨርሲቲ የሕግ ትምህርት ቤት አራተኛ ዓመት ሆኜ ነው። እና አሁን ድህነት የሚባለው እንግዲህ ያው እንደው ሙሉ በሙሉ ቻው ቻው ባልለውም ያው እየተራራቅን ጉልበቱ እያነሰ በእኔ መጣን። አራተኛ ዓመት፣ በእኛ ጊዜ ሕግ ትምህርት 5 ዓመት ነው የሚፈጀው። እና አምስተኛ ዓመት ጨርሼ ከዚያም አንድ ዓመት ስራ ከያዝኩ በኋላ ነው የተጋባ ነው ማለት ነው ከባለቤቴ። እና በዚያን ጊዜ ምንም ይሄ ያጣ የነጣ የሚባል ችግር የለንም። ለመኖር የሚያስችል በቂ ደሞዝ፣ ሰብሊም የራሷ በቂ ደሞዝ ነበራት፣ እኔም በቂ ደሞዝ ነበረን። የሚያቀናጣ አይደለም ግን በቂ ገቢ ነበረን ማለት ነው። ስለዚህ ለማግባት ምንም ድህነት ጉልበት አልነበረውም ለማለት ነው።
ችግር የለበትም እሱ ሲተዋወቀኝ፣ እኔ እንግዲህ ገንዘብ የለኝም፣ እንዲህ ነበርኩ፣ አሁን እንደዚህ ነኝ። ግን አብረን ከጌታ ጋር አብረን እንወጣዋለን አልኩኝ። ምክንያቱም ዋናው ቁም ነገሩ ጌታ ማወቁና የጌታ ልጅ መሆናችን ነው። በእሱ ተማምነን ጀመርን እንጂ እንደሱ ቢሆን የሚያሰጋ ነው ለሴት ልጅ።
በትዳር ላይ እያላችሁ ያጋጠማችሁ አጋጣሚ ገጠመኝ ካለ ብትነግሩ።
የግንኙነት ማለትሽ ነው?
አዎ፣ ወደ ትዳር ከመጣችሁ በኋላ።
እኮ የትዳርን ግንኙነት በተመለከተ ማለት ነው። እኛ እንግዲህ አሁን ወደ 51ኛ ዓመታችን ነው ከተጋባን፣ የብዙ ሰው እድሜ ማለት ነው። እና እግዚአብሔር የተባረከ ይሁን። ዋናው ነገር መቼም እኔ ይህንን ነገርን ሙሉ በሙሉ መንፈሳዊ ለማድረግ ሳይሆን እውነት ስለሆነ ነው የምናገረው። እኔን አሁን ጌታ አሁን እንደው ፈልጎ አገኘን እንላለን አይደል? እግዚአብሔር ፈልጎ ግን በጣም ይገርማል። አሁን እኔ ወደ ጌታ የመጣሁት ጌታን እኔ ላገኝ በማልችልበት አካባቢ ነው። ደብረ ብርሃን ማለት ነው። እዚያ እግዚአብሔርን እኛ በሚገባን መንገድ፣ አሁን በምንለው መንገድ እኛ ስለ እግዚአብሔር መስማት፣ ስለ ኢየሱስ ማለቴ ነው፣ መስማት፣ ስለ ወንጌል መስማት ሊታሰብ በማይችል አካባቢ ነው እግዚአብሔር እኔን ያገኘኝ። እና እግዚአብሔር ሰውን ፈልጎ የሚያገኝ አምላክ፣ መቼም እያንዳንዳችን ታሪክ ስላለን ያንን መናገር ይቻላል። ግን እኔ እንደው በልዩ ሁኔታ አገኘኝ ነው የምለው። እንግዲህ ይሄ የእግዚአብሔር የእኛ መሆን፣ እኛ የእግዚአብሔር መሆን እንግዲህ ለሁሉ ነገር የሚለይ ወሳኝ ክስተት ነው። እና እኔ ከባለቤቴ ጋር ስኖር ማለት ነው፣ ምንም ይሁን ምን ገዢው እግዚአብሔርና ቃሉ ነው። ስለዚህ ምንም ይግጠመን፣ አለመግባባት ይኖራል፣ ብዙ ጊዜ አለ። ግን ዞሮ ተመልሶ እዚያው እግዚአብሔር እግር ስርና ቃሉ ላይ ያ የሁሉ ነገር ወሳኛችን እንዲሆን በማድረግ ነው የምንኖረው ማለት ነው። እኛ ምንም የህይወት ነውጥ በትዳር አልገጠመንም። ነውጥ ማለት ምንም በባለቤቴም በኩል በእኔም በኩል ምንም እንዲህ የሚነቀንቅና ትዳርን ወደ መፍረስ የሚያደርስ ነገር ገጥሞን አናውቅም። ይህን ስል አንግባባም ማለት አይደለም፣ ግን ከባድ ነገር ደርሶብን አናውቅም። ባለፈው ጊዜ ከፓስተር መስፍን ሙሉጌታ የኮልፌው ፓስተር፣ እንደ ጋሼ ሽፈራው አንተ እኮ ነው ያስተማርከው በእኔ ሰርግና መልእክቱ ትዳር የመብት ማስከበሪያ ስፍራ አይደለም የሚል መልእክት ነበር አለ ያስተማርከው። በጣም የምወደው ርዕስ አንዱ ይሄ ነው። ትዳርን ለእኔ መብት ለእኔ ጥቅም ማግኛ ማድረግ ስህተት ነው ብዬ አምናለሁ። ለሁለቱም ነው ግን ይሄ ለሚስትም ለባልም። ሰብሊም ብትናገር ጥሩ ነው። ያንቺን እይታ ቢያውቁ በጣም ጥሩ ይሆናል።
ትዳር ጥሩ ነው በጣም። ከውጭ ሲታይ በጣም ጥሩ ነው። ብዙም expect አድርገን ነው የምንገባው። ነገር ግን የተለያየን ስለሆን የተለያየ ሀሳብ ይዘን ነው የገባነው ማለት ነው ያን ትዳር ውስጥ። እና ቀላል አይደለም። ግን አንዱን instance ልንገራችሁ፣ ገና እንደተጋባን ማለት ነው። ምን አለኝ፣ አንድ ቀን መጣና፣ ገና እኮ ነው ብዙ አልቆየንም፣ እንትና ሲያገባ ማለት ነው ሳህለን ያ በኋላ መጣና ሰርግ እንድደግስ አለኝ። ወይኔ አልኩ። እኔ ለራሴ ሰርግን እንደ ተራራ ነው የምቆጥረው። እና ምን አልኩት፣ ሰርግ ጓደኛዬ ነው እወደዋለሁ፣ እሱ ምንም ዘመድ የለውም፣ አንቺ ነሽ የምትደግሸው አለኝ። ደግሞ እኔ ነኝ የምደግሰው። ወይኔ በሰታቴ ድስት ነው በምንድን ነው በቃ ሰማዩ ድብልቅልቅ አለብኝ። እሱ ምንም ስሜት አይሰጠውም። ልክ እንዳሁኑ ዝም አለ። በቃ ያን ተናግሮ ጨረሰና ዝም አለ። እኔ ወይ ጌታ ለዚህ ነው እንዲህ ያገባሁት። አሁን የሰው ሰርግ ብዙ ደግሳል፣ በምን አድርጌ የኔንም ቤተሰቤን ሄዳ ገብሳልኝ ማለት ነው። ምንም ምንም አላሰብኩም። ልብስ ለብሼ ነው የወጣው። እና በኋላ no, no, no፣ ይሄ አይሆንም፣ እንግዲህ መውጣት አለብኝ ከዚህ ቤት አልኩ። በቃ እና ከባድ ነው። በኋላ ወጣሁን ልሂድ አልኩ። እንዴት ነው የምሄደው? እንዴት አድርጌ እሄዳለሁ? የት ነው የምሄደው? እነ ታባ አይቀበሉኝም። እነ መጸለይ ጀመርኩ ይመስለኛል። እንደዚህ እንደናንተ ብዙ አንጸልይም የዛን ጊዜ። እምነት ግን አለን ለምናደርገው ነገር እግዚአብሔርን እንፈራዋለን፣ እንታዘዛለን። እና በኋላ ዝም ብዬ ለጌታ ሰጥቼ እርፍ ስል አንድ ሴትዮ፣ አንድ ቤተሰብ እኛ እንደግሳለን ብለው ያንን ሸክም ከላይ ላይ ወሰዱት ማለት ነው። ባይሆን ኖሮ ሽፍ ያንን ማድረግ አለብን ብሎ እኔ ምንም እኔ የምቸገረውን ችግር አይገባውም። በቃ አለቀ። ምንም ነገር ስለማይገባው የሚያስፈልግ የመሰለውን ለማድረግ እጥራለሁ ይላል። ግን እኔ እቸገራለሁ ማለት ነው። እኔ እሸከማለሁ ማለት ነው። ይሄ እንግዲህ እውነት ነው። እስካሁን ድረስ በጥቂት በጥቂቱ አሉ እንዲህ አይነት ነገሮች። እና መቻቻል እንግዲህ አምላካችን አንድ ስለሆነ፣ የሁለታችንም ይህን ቤት የመሰረትነው ከሱ ጋር ስለሆነ ዋናው ቁም ነገር የኛ interest አይደለም። እግዚአብሔር ምንድን ነው የሚለው እና እኔ የምኖረው ለሱ እስከሆነ ድረስ በቃ ከሱ የሚበልጥብኝ ስለሌለ ምንም ነገር ለማድረግ ቆርጣለሁ ማለት ነው። ይሄ በሱ የስራ መብዛት የተነሳ እኔም እግዚአብሔር ይደግፈኛል። የሚገርማችሁ ነው፣ ምንም አይነት ችግር ቢመጣ እግዚአብሔር እንደውም ለተጎዳችሁት ቀድሞ ይደርሳል ብዬ ነው የማስበው። አንዳንድ ጊዜ ብዙ ጊዜ travel ያደርጋል። እኔም እንደ አቅሜ ወደ ውጭ እሄዳለሁ። OAU ነበር የምሰራው፣ አሁን አቁሜያለሁ ማለት ነው። እና ጭንቅ ባለኝ ጊዜ አንድ ስብሰባ ይመጣል፣ እዛ ሀገር ሂዱ እንባላለን። እርፍ ብዬ እመጣለሁ ማለት ነው። ለቤተሰብ የሚያስፈልገውን ነገር ይዤ እመጣለሁ ማለት ነው። እና በብዙ መንገድ ጌታ ደግፎናል። ችግርም አለ። የወንድና የሴት ባህሪ ልዩነት የሚያመጣው ትግል አለ። እሱን ግን መታገል የጌታ ፍቅር ካለ የሚያቅት ነገር የለም። አሸናፊዎች እኛ ነን። በቃ ሁል ጊዜ ለማሸነፍ መወሰን አለብን። ይሄ ነው በቃ የኛ ህይወት።
እንትን አንድ ነገር ብቻ ልጨምር። እኔና ሰብሊ ያው ተጋብተን የቤተሰብ ኃላፊነት ብዙ ነበረብን። ማለት ብዙ እኛ ቤት ሰዎች መኖር ነበረባቸው። የኔ እህቶች፣ የሰብሊም እንደዚሁ ዘመዶች፣ ቁጥራቸው ይለያያል፣ ግን ሁለቱንም ወላጆቻችንን የእሷንም የኔንም መርዳት ነበረብን። ብዙ ሰው ተሸክመን ነው የኖርነው። ክብር ለጌታ ይሁን። እና ከሰው ጋር ብዙ ሲኖር እኛ ቤት አሁን መጣላትም አንችልም ነበር። ኃይለኛ ቃል፣ ምክንያቱም ብዙ ሰው ጋር ነው ያለነው። ገና ልጆቻችንም ሳይወለዱ ከተወለዱም በኋላ ማለት ነው። ፍቅርም እንዲህ ደመቅ አድርጎ ፍቅር ለመግለጥም በገበያ ውስጥ ትንሽ ያስቸግራል። ስለዚህ ግን እንዲሁ እግዚአብሔር አሻገረን አሻገረን እና በዚህም challenge ኦች ነበሩ፣ ማለት ተግዳሮቶች ነበሩ። እና እዚያ ላይ በደንብ ሙጭጭ ብሎ ህይወትን መምራት ለትዳር ጽናት ወሳኝ ነው የሚለው ለመናገር ፈልጌ ነው። እግዚአብሔር ይባርካቸው። ሌላ ጥያቄ ካለ እንሰማለን።
ውድ የሀሴት ፕሮግራም ተከታታዮቻችን፣ ከጋሽ ሽፈራው ጋር እስካሁን ባለን ቆይታ እየተዝናናችሁ ቁም ነገር እየጨበጣችሁ እንዳላችሁ ተስፋ እናደርጋለን። በመቀጠልም ጋሽ የምንጠይቃቸው ጥያቄ በህይወቱ ሙሉ በመንፈሳዊና በግላዊ እድገቱ ላይ ተጽዕኖ ያደረጉ የተለያዩ ግለሰቦችን አጋጥሞታል። ስለዚህ ጉልህ ግንኙነቶች ጉዞ ላይ የፈጠሩት ታሪኮች ካሉ፣ ያጋጠሙት ነገር ካለ በመንፈሳዊ የሚሆን በግላዊ እድገቱ ላይ ይህን ቢያብራሩልን።
እንግዲህ ያው አንተም ልትረዳ እንደምትችል፣ ማንም ሰው ሊረዳ እንደሚችለው በሰው ህይወት ላይ ተጽዕኖ የሚያመጡት ሰዎች መልካም የሆኑልን ሰዎች ብቻ አለመሆኑን፣ ምናልባት እኩል ወይም ምናልባትም የበለጠ አስቸጋሪ የምንላቸው ሰዎች ህይወታችንን አናቀው ይሆናል፣ ግን really የበለጠ የሚገነቡ ይመስለኛል፣ እኔ እንደማየው ማለት ነው። በተለይ የእናቴ ሚና በእኔ ማንነት ላይ በጣም በጣም የጎላ ነው። በጣም ጉልበት ያለው ነው። የኔ እናት ምን ፊደል አልቆጠረችም፣ ግን እኔ እግዚአብሔር እድል ሰጥቶኝ በሀገር ውስጥም በውጭ ሀገር እንግሊዝ ሀገርም አሜሪካም ጥሩ ከሚባሉ ትምህርት ቤቶች ውስጥ ተምሬያለሁ። ወረቀት ባይኖራትም እናቴ ከነኚህ ሰዎች ምንም አታንስም ነበር። ሌላው ሕይወቴ እንግዲህ ወደ ጌታ እንዲመጣ የሆነው አንዲት የካናዳዊት ሚስዮናዊ አሮጊት ሴትዮ ናቸው። እሳቸው መሰከሩልኝ እና ያው ከዚያ ደግሞ ለ3 ወር ያህል ተከታታይ ትምህርት እንድማር አረጉኝ። የመጽሐፍ ቅዱስ ተከታታይ በቃ እና እፈተናለሁ። በየሳምንቱ ሌላ ትምህርት ይሰጠኛል፣ እፈተናለሁ። እና በቃ በጠዋቱ ልክ ጌታ እንደተቀበልኩ የጥሩ እጅ ላይ ወደቅኩና በቃ ሕይወቴ መሰረታዊ በሆኑ የእግዚአብሔርን ማንነት ምንነት ምንም ግራ በማያጋባ መንገድ እንዲሄድ ረዱኝ ማለት ነው። እሳቸው ናቸው። ሌላው በዕለት ሕይወቴ ባለቤቴ ነች። ይህን ስል ሁልጊዜ በመልካም በፍቅር በምን ብቻ ሳይሆን አይሆንም ብሎ አቋም በመያዝ፣ ካስፈለገም በቁጣ በመናገር፣ ይሄ እንግዲህ ሌላ ሰው እንዲህ ብሎ ስለማይናገር ስለማያደርግ ማለት ነው። Negative ይመስላል ግን አይደለም፣ አይደለም። እንግዲህ ሌላ በቢሮ ዓለም እኔ ገና ልክ ዩኒቨርሲቲ እንደወጣሁ በጣም ትልልቅ በነበሩ ሰዎች እግር ስር ነው ስራ የጀመርኩት። የመጀመሪያ አለቃዬ ምክትል ሚኒስትር ነበሩ። ትንሽ ሳይቆዩ ሚኒስትር ዴኤታ ሆኑ እና ከዚያ ሚኒስትሮች ጠቅላይ ሚኒስቴር ቢሮ ነው የተመደብኩትና እነሱ ህይወቴ መልክ እንዲኖረው፣ አሁን ብዙ ጊዜ መንፈሳዊ ነገር ብቻ እንደዚህ የምንለው ነገር አለ፣ ግን ሰፊ እንዲሆን አእምሮዬን ቡርቅቅ የማድረግ ሚና ነበራቸው፣ እያወቁትና ሳያውቁት ማለት ነው። እና አንዱ እኛ እንደምንለው አማኝ አልነበሩም፣ ሞተዋል። Of course ሽማግሌ ስለነበሩ አቶ ዮሴፍ አያሌው የሚባሉ ሰው ትልቅ ሚና ተጫውተዋል በእኔ ማለት ነው። ከቅድም ካልኩት ከመቧጠጥ አንጻር፣ ይሄ ከማሳመም አንጻር ወይም አሉታዊ ሆኖ ድርጊታቸው ግን እኔን ወደ ጽናት፣ ወደ ትዕግስት፣ ትህትና እንድማር ያደረጉኝ በጣም ብዙ ሰዎች አሉ። እኔ ደርግ ውስጥ 17ቱንም ዓመት ሰርቻለሁ። በዚያን ጊዜ በጣም ክፉ ሰዎች ነበሩ። አሁንም አሉ። እኛም ያው እግዚአብሔር ስለረዳን ነው እንጂ ያ ክፋቱ እኛም ውስጥ አለ። እና በጣም የጭካኔ ቃል የሚያወርዱብኝ ብዙ ሰዎች ነበሩ። ስም አልጠራም አይጠቅምምና። እንግዲህ እነኚህ ነገሮች ብዙ ጊዜን ከእግዚአብሔር ጋር እንዳሳልፍ፣ እንድጾም፣ እንድጸልይ በጣም ብዙ ረድተውኛል። እኔ አሁን እንድገደል የሚፈልጉ ከባድ ባለስልጣኖች ነበሩ። ዋናው ሰውዬ ግን በስራዬ በጣም ያምኑ ስለነበረ አትንኩት የሚል ትእዛዝ ስለተሰጠ ነው። እንግዲህ ያው ጌታ ነው behind ከዚህ ሁሉ ጀርባ ያለው፣ ብቻ ግን ይሄን እንጂ እኔ ምንም በጣም የሚጠሉኝ ሰዎች ነበሩ። ምንም ስላረኩ ሳይሆን ያው የኮሚኒስት ስርዓትን በአባልነት ለመቀላቀል ፈቃደኛ ስላልነበርኩ ማለት ነው። በጣም ነው የረዱኝ እነሱ። ሂደቱ ትዕግስት የምንለው፣ ከዚያ ደግሞ ውጤቱ ሲመጣ እንዲጣፍጥ የሚያደርገው። ሄዶ እኮ አንድን ነገር በቃ ከሱቅ ገዝተን አይነት ነገር ቢሆን እርካታው ትንሽ ነው። ግን ምርር ያለ ህይወት ውስጥ አልፈን ከዚያ በኋላ የሚመጣው ውሃ ሲጠጣ ይጣፍጣል። የሚበላውም እንጀራ፣ የሚዘመረውም መዝሙር በቃ እንትን ህይወት ይሆናል። ትርጉሙ የበለጠ እንደነኛ አበቦች ያምራል ማለት ነው። So በዚህም አይነት ነው እንግዲህ እኔ ህይወቴ የተደራጀው የተሰራው ለማለት ነው።
እንዴት ነበር ወደ አገልግሎት የገቡት? ትንሽ ስለ እርስዎ ለመስማት በሞከርንባቸው አጋጣሚዎች ብዙ ቦታ እንደተማሩ፣ እንግሊዝ፣ አሜሪካ፣ አዲስ አበባ ውስጥም የሕግን ትምህርት እንደተማሩ፣ ከዛ ማስተርሶትን እንግሊዝ ሀገር እንደሰሩ፣ ከዛ የኢትዮጵያ ውስጥ ሕግ በማርቀቅ ቢሮ እንደነበሩት፣ ሚኒስተር ላይ እንዳገለግሉ ብዙ ሰምተናል። እንደውም በምንጠይቅበት ጊዜ ላይ የሸራተን ሕግ እርስዎ እንዳወጡት፣ ከሼህ አላሙዲን ጋር በብዛት የሕግ ነገሮችን እንደሚሰሩ ሰምተናል። ይህ ማለት በጣም የተመቻቸ ህይወት፣ ጥሩ አይነት ቦታ ኖሮት ምንም ወደሌለበት መሬት ላይ እንዴት ወደዚህኛው አገልግሎት ሊመጡ ቻሉ?
ጥያቄሽ እንትኑ አገልግሎት እንደው ሙሉ ጊዜን የምንለው በጥቅስ ውስጥ ነው። ይሄም ቢሆን ብዙ ቃላት ጥንቃቄ ይጠይቃሉ። አሁን የሙሉ ጊዜ አገልጋዮች እንላለን። እኔ ሙሉ ጊዜ አገልጋይ ያልሆንኩበት ጊዜ ያለ አይመስለኝም። እናንተም እንደዚሁ ማለት ነው። ይገባኛል ማለት እንደው ይሄ በእንትን ሙሉ ጊዜ አገልጋይ ልክ ነው መቼም ለመለየት ሰውን እንደሱ ይባላል። እኔ አገልግሎት የጀመርኩት ልክ ጌታን እንደተቀበልኩ ነው። እንደተቀበልኩ የሰው ገሃነመ እሳት ውስጥ መግባት መኖር ደምቆ ታየኝ ማለት ነው። ገብቷችኋል? እስቲ አሁን እዚህ አሁን ዳቦ መጋገሪያ እሳት ውስጥ ሰው ሲሞጀር በአካል ውስጥ ያስቡት ማለት ነው። እና ይሄ እንግዲህ ምናልባት ሊወጣ ይችላል። ያ ነፍስ ግን ለዘላለም እሳት ውስጥ እንደምትሆን፣ በአማራጩ ደግሞ እንግዲህ ያው ቃሉ እንደሚለው ዓይን ያላየው ጆሮ ያልሰማው እንደዚህ የሚባለው አዲሲቱ ኢየሩሳሌም እንትኑ አብረው የማይሄዱ ናቸው። እና ምን ማለት ነው? ልክ እኔ ጌታ እንደተቀበልኩ እኔም ያገኘሁት ነገር ልክ እንደ ምንጭ ከውስጤ በቃ የሚገነፍል ስለነበር በመመስከር ነው የጀመርኩት ማለት ነው። እና ልክ እንደመረኩ እንደጨረስኩ high school ነው ያው ቤቴ ነው ለእናቴ የመሰከርኩት ማለት ነው። በ1963 64 ጀምሮ ማለቴ ነው። ያኔ አሁን ትምህርት ቤትም ተማሪም እንዲህ አልበዛም። እና እኔ እንደጨረስኩ እዚያ ስገባ በቃ በጣም ጥሩ መሪዎች ነበሩ። በጣም እግዚአብሔርን የሚወዱ፣ የሚፈሩ፣ የሚያከብሩ፣ ሰውንም እንዲሁ የሚወዱ፣ እነሱ እጅ ላይ ነው እግዚአብሔር ይሄ ገመድ ባማረ ስፍራ ወደቀችልኝ የሚባለው ሆኖልኝ ማለት ነው። እና እነሱ በቃ ስራ ሰጡኝ ማለት ነው እንዳገለግል። So እዚያ ነው ጌጃ ቃለ ሕይወት እንግዲህ ሽማግሌነት ያለ እድሜ በዚያን ጊዜ ማለት ነው። ከዚያ ሰብሳቢነት፣ ከዚያ የኢትዮጵያ ቃለ ሕይወት ቦርድ እንደዚህ፣ ከዚያ የኢትዮጵያ አብያተ ክርስቲያናት ህብረት የሚባለው እንደዚህ እንደዚህ ውስጥ ዝም ብሎ በቃ ይሄዳል። በቃ ዝም ብዬ ነው የሚሄደው ማለት ነው። እኔ አሁን ኮምፓሽን የእነ አላሙዲንን ስራ ትቼ ነው ወደ 60 ጊዜ እጥፍ ደሞዜን ቀንሼ ነው እኔ ኮምፓሽን የገባሁት። ገቢዬን ልበለው፣ የህግ ቢሮ ነበር። ያን ገቢዬን ቀንሼ ነው ኮምፓሽን ውስጥ የገባሁት። እንደውም ኮምፓሽን የእኔ ቢሮ ውስጥ ነው ስራ የጀመረው፣ ኪራይም አይከፍለኝም። እና ሰራተኞቹንም 4 ወር እኔ ነኝ ደሞዝ የከፈልኩት። አንድ አራት ሰዎች ስንቀጥር ማለት ነው።
ጥሩ ጥሩ ገቢ ነበረ ለማለት ነው። የጥብቅና ስራ ውስጥ እግዚአብሔር አስተዋዋቂ ስለነበረ በጣም ጥሩ ገቢ ነበር። ቢጁ ያኔ በጣም ትንሽ ተወልዳለች፣ ግን ትንሽ ትንሽ ልጅ ነበረች። እነ ፓፓ ወጥ ሄደዋል መሰለኝ። አዎ። እና አንዱም እንግዲህ ባለቤቴም ጥሩ AU የሚባለው ውስጥ ጥሩ ገቢ አላት። ይህን ያህል ምንም ብዙም እንትን ጭንቀት የገንዘብ ብዙም አያስቸግረንም ነበር። በአንድ በኩል ግን ከምርጫ አንጻር እግዚአብሔር ስለረዳን ግልጽ ያደርግልናል ጌታ። አሁን Compassion ባለቤቴ ነች እዚህ መግባት አለብህ ያለችው፣ እሷ ስላነሳችው ነው እኔ የጸለይኩት እና ግልጽ የሆነልን። በኋላ ይሄ ብዙ መውጣት ምናምን የምትለው አንዳንዴ ቢያስቸግራትም ግን የቆሰቆሰችው እሷ ነች። እና ያማረሽን አገኘሽ እላታለሁ አንዳንዴ። እግዚአብሔር ተናጋሪ አምላክ ነው፣ ይናገራል። በራሱ በህልም ይናገራል፣ በቃሉ ይናገራል፣ በሰዎች ይናገራል። ስለዚህ የማዳመጥ ዲሲፕሊን ካለ እግዚአብሔር ፈቃዱን ያሳያል። እና መራን ወደዚህ ወደ Compassion ገባን ማለት ነው። ከዚያ በኋላ በጣም ከባድ ፈተና የነበረው Compassion ን አገልግሎት ጨርሼ ልክ ልወጣ ስል ይህ ሰንዳፋ አንዳንዶቻችሁ ያያችሁት ማዕከሉ ሳይሆን ስራው ለምድርህ ምንድን ነው የምታደርገው አስተዋጽኦ በቃ ይጨቀጭቀኛል፣ ይጨቀጭቀኛል፣ ይጨቀጭቀኛል። እና እኔ በዚያን ጊዜ እረፍት ነበር የምፈልገው። ኬንያ ነበር የምንኖረው እና ይሄ የትውልድ ማዕከል አሁን የምትሰሙት ዲቪዲውን ብታዩት የእኛን አሁን ይሄ የዘር የሃይማኖት የምን የምን የምንለውን አንድ ሰው ሳያወራ ግልጥ አድርጌ አያቸው ነበር። እና ምንድን ነው ያንተ ሚና እዚህ ውስጥ ምንድን ነው የምታደርግልኝ የሚል አይነት ጭቅጭቅ ጭቅጭቅ ልበለው ከእግዚአብሔር መንፈስ ጋር ነበረ። እና እንግዲህ አስቡት አሁን እንኳን ሌላው ቀርቶ የመሬቱ የቤቶቹም አይነት ይታየኝ ነበር። እኔ ማለት የመኝታ ቤቱ፣ ምግብ ቤቱ፣ ትምህርት ቤቱ፣ መጫወቻው እንደዚህ ያለ በቃ ይታየኛል። ይሄ ልብ አድርጉ፣ የመንፈሳዊ እድገት ምልክት እንዳይመስላችሁ። ሊሆን ይችላል፣ አይደለም አልልም። ከኔ አንጻር ግን እግዚአብሔር የሚሰራ ስራ ሲኖረው ሰው ላይ ይጨክናል። እና of course እሺ የሚለው ሲያገኝ ነው እግዚአብሔር የሚሰራው። አብርሃም ባይወጣ እግዚአብሔር ወይ ሌላ ሰው ይፈልጋል። እሺ የሚለው ሰው እግዚአብሔር ይፈልጋል። እና እንግዲህ እዚህ ላይ እግዚአብሔርን እሺ ማለት በተቻለ መጠን እኔ ወደዚያ ነው ሰውነት የሚያደላው። እግዚአብሔር ካማረው ከኔ ካማረው ከኔ ከድሃው ትዝ ይላችኋል። ኤልያስን እኮ ከቁራ እንኳን ምግብ ወስዶ አብልቷል። ያቺ ራሷን ያልቻለች ሴት ውስጥ እንኳን እግዚአብሔር ጨካኝ እኮ ነው። ከእሷ ቆርሶ ለማን እንዲመገብ አደረገ? ለኤልያስ አይደለም። እና እግዚአብሔር ለዓላማው ጨካኝ ነው። አሁን እቺ እነኝህን የማወራችሁ እኮ ቢተነተን ትልቅ ነው። ይሄ አሁን በደንብ ቢተነተን ማለት ነው። እና እኛ ደግሞ ከዛ የበለጠ ውስጣችን ራሱ እግዚአብሔር ያስቀመጠው ስላለ እኔና ባለቤቴ ማለቴ ነው። እግዚአብሔር ያማረውን ባይመቸንም ማግኘት አለበት ከኛ በሚል ይህንን የሰንዳፋ ማዕከል እንግዲህ እዚያ ውስጥ ደግሞ ገባን ማለት ነው። እንግዲህ እንዲህ እንዲህ ነው ማለት እንደው ምልክቶች ናቸው አሁን የምነግራቸው። አንድ ነገር ግን ግልጽ ነው። የዚህ እግዚአብሔር አስቡት፣ ይህንን እግዚአብሔር ለእኛ ያደረገውን ለሰው ልጅ በጠቅላላው እኔ እኮ አንዱ በጣም ትምህርት ቤት የሚሆነኝ ጡት የሚጠባ ልጅ ነው። ምንም የማያውቅ ማለት ነው። ራሱን የማይረዳ፣ ሁሉ አይነት ለቁርስ፣ ለምሳ ፕሮቲን፣ ካርቦሃይድሬት ምን ልበላችሁ ሁሉን አንድ ሰው ላይ አጭቆ ለአንድ ራሱን ለማይረዳ ሰው እንካ እንደፈለግ። ግልጽ ይሆን ይህ አነጋገር? እንዲህ የሚያደርግ አምላክ ምን እግዚአብሔር ለእኛ በጣም ደግ ነው ማለት ነው። እና ቁጠሩት እግዚአብሔር ያደረገውን፣ ገና እኛ ሳንፈጠር ያደረገውን ማለት ነው። ለዚህ ባለውለታ እንግዲህ የማይሰጥ ነገር ሊኖር አይችልም። ፊት የምንነሳው ነገር ከኛ interest አንጻር ሊኖር አይገባም የሚል አቋም እነኚህ የሚረዱ ሀሳቦች ናቸው ለእኔ ህይወት ማለት ነው።